ሁለተኛ፣ ወደ ሁለተኛው እንሂድ። ሁለተኛ ምንድን ነው? እምባ ነው። እግዚአብሔር አንደኛ ለላብ ይመልሳላል፣ ከሰው ውስጥ ለሚወጣ ነገር። ሁለተኛው ደግሞ ምንድን ነው? እምባ ነው። እምባ ላብ የሰው የስራው የድካሙ ውጤት ነው። እምባ ደግሞ ምንድን ነው ካላችሁኝ የሰው ውስጠኛ ስሜቱ መገለጫ ነው። እምባ መጽሐፍ ቅዱሳችሁ ላይ በሁለት ነገር እምባ ይወጣል። አንደኛ በመልካም እምባ ይወጣል። ሰው ከፍቅር የተነሳ ያለቅሳል፣ ከደስታ ብዛት ያለቅሳል፣ ከመነካት ብዛት ያለቅሳል። የሉቃስ ወንጌል ላይ ያለላችሁ የሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ያቺ ሴት አይታችኋታል። ጌታ እኔም አልፈርድብሽም ሂጂ ብሎ ሲተዋት ከሞት ሲታደጋት ምን አደረገች? አንድ ቀን እራት ተጋብዞ የሚበላበትን ቤት አፈላልጋ ተከትላ ሄዳ ምን አደረገች ነው የሚለው መጽሐፍ። ከበስተኋላው መጣ፣ አልባጥሮሷን ሰብራ በእንባዋ እግሩን እያራሰች በጸጉሯ ምን አለች ነው የሚለው፣ አበሰች ይላል። የዚህ ሴት ለቅሶ ወይም ውስጣዊ ስሜት መነካት ከፍቅር ነው፣ ከመውደድ ነው፣ ከእግዚአብሔር መገለጥ የተነሳ ነው። የሰው እንባ ከሁለት angle ነው የሚመጣው። ከዚህ ከፍቅር ከመውደድ የተነሳ እንባ ይመጣል። ያለቅሳል፣ ሰው ይነካል። እንባ በእንባ ሊሆን ይችላል። እግዚአብሔር ያደረገለትን አስቦ ውስጡ በእንባ ሊገነፍል ይችላል። እነዚህ ወገኖች መስዋዕቶች ናቸው በእግዚአብሔር ፊት እንባዎች። እነዚያ የፍቅር መገለጫዎች ናቸው። የውስጥ የመነካት ውጤቶች ናቸው። እግዚአብሔር ይመለከታቸዋል፣ ያያቸዋል፣ ደስ ይለዋል። በዛም ደስ ይለዋል እግዚአብሔር። እግዚአብሔር ከሚመለክበት ነገር አንዱ እሱ ነው። ፍቅር መልስ መልስ ሆኖ ነው የሚቆጠረው። ጥያቄ የሚፈጥረው አደገኛ ጉዳይ የትኛው እንባ ነው? አደገኛው ጉዳይ እግዚአብሔር መልስ እንዲሰጥ የሚያስገድደው፣ ሰማይ በሰው ሕይወት ጣልቃ ገብቶ እንዲፈርድ የሚያስገድደው፣ በላይ በሰማይ ያለውን ዙፋን የሚያንቀሳቅሰው እምባ ግን ሌላ እምባ ነው። እነዚህን ጥቅሶች አሁንም ስለ እምባ ያዙ። ይሄኛው እምባ የፍርድ የሐዘን እምባ ነው። የፍቅር የመነካት የአምልኮ እምባ አይደለም። የሐዘን እምባ ነው። መክብብ ምዕራፍ 1 እና መዝሙር 12 ቁጥር 5ን ያዙ። እነዚህን ሁለት ቃሎች መክብብ ምዕራፍ 4 ቁጥር 1 ከእንደገና መዝሙር 12:5 ላይ ስለ መክብብ መጽሐፍ ታውቃላችሁ? ስለ መክብብ የሰለሞን እነዚህ ሶስት መጽሐፍ የሚባሉት መኃልየ መኃልየ፣ ምሳሌ፣ መክብብ። የመጀመሪያ የተጻፈው መጽሐፍ መኃልየ መኃልየ ነው። መኃልየ መኃልየ ማለት ሰለሞን ጎረምሳ እያለ የጻፈው ማለት ነው። ዝም ብሎ ካገኘው ሴት ጋር በፍቅር የሚከንፍበት ጊዜ፣ ዝም ብሎ ከኢትዮጵያም ከዓለም ሁሉ ሴት በሚሰበስብበት ጊዜ የጻፈው መጽሐፍ ነው። እና መጽሐፍ ውስጥ በቃ ፍቅር ነው የሚያወራው። ስለ ጸጉር ውበት፣ ስለ ሰውነት ውበት፣ ስለ ፍቅር ነው የሚያወራው። የጉርምስናው መጽሐፍ ነው። ሁለተኛው የሰለሞን መጽሐፍ የምሳሌ መጽሐፍ ነው። የምሳሌ መጽሐፍ የሚባለው ሰለሞን ከጉርምስና ወጥቶ ወደ ጉልምስና ሲመጣ የጻፈው መጽሐፍ ነው። ልቡ መስከን ሲጀምር፣ ነገሮችን በጥልቀት ነገሮችን በጠለቀ እይታ መመልከት ሲጀምር የጻፈው መጽሐፍ ነው። ሶስተኛው የመክብብ መጽሐፍ ነው። መክብብን የጻፈው ሰለሞን የመጨረሻው እድሜ ላይ ነው። ለዚህ ነው የመክብብ መጽሐፍ ተስፋ አስቆራጭ ነው። የመክብብ መጽሐፍን ሰው ሲያነብ ሁሉም ነገር ከንቱ ነው ነው የሚለው። ጥበብም ከንቱ ነው። ምሳሌ መጽሐፍ ላይ ስትመጡ ጥበብን ብትይዝ እውቀትን ብታገኝ ትመራሃለች፣ ኃያል ታረጋለች፣ ትነግሳለህ ምናምን ነው የሚለው። መክብብ ላይ ሲመጣ እውቀትም ራሱ ምንድን ነው? ከንቱ ነው። ንግስናም ከንቱ ነው። ገንዘብም ምንድን ነው? ከንቱ ነው። በቃ የመጨረሻ የህይወቱ ጭማቂ ማለት ነው መክብብ። ምዕራፍ 4 ቁጥር 1 ላይ እንደገና ከፀሐይ በታች የሚደረገውን ግፍ ሁሉ አየሁ አስተዋልኩም። ቁጥር 1 ላይ ሲጀምር እንደገና ከምን በታች? ከፀሐይ በታች የሚደረገውን ግፍ ሁሉ አየሁ አስተዋልኩም። ግፍ አየሁ አስተዋልኩ ነው የሚለው። ምንድን ናቸው እነዚህ ግፎች? የተገፉ ሰዎችን እንባ ተመለከትኩ፣ የሚያጽናናቸውም አልነበረም። ኃይል በሚገፋቸውም ሰዎች እጅ ነበረ፣ የሚያጽናናቸውም አልነበረም። እኔም የቀድሞ ሙታን ዛሬ በሕይወት ካሉት ሕያዋን ይልቅ ደስተኞች እንደሆኑ ተናገሩ። ነገር ግን ከሁለቱም ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውን ክፉ ነገር ያላየው ይሻላል። ምን እያለ ነው መክብብ? መክብብ አሁን እንደዚህ ይባል በክርስትናውም በምድርም ድሮ ኢህአዴግ ውስጥ እያለ ኢህአዴግ ውስጥ ቁጭ ብሎ ደግሞ ሰው ምንድን ነበር የሚለው? ደርግ ይሻል ነበረ አይደለም? ደርግ በምን ጣዕሙ? ደርግ እኮ ኢትዮጵያዊ ነው፣ አገር ወዳድ ነው። እነዚህ መጥተው ከፋፈሉን ይባላል። ደርግ ውስጥ ደግሞ ቁጭ ብሎ ማንን ነው የሚያመሰግነው? እንደ ንጉሱ እንዴት አይነት መንግስት አለ ነው የሚባል። መክብብ ምን እንደሚል ታውቃላችሁ? ከኛ በፊት የነበሩ ሰዎች የደስታ ኑሮ ኑረው አልፈዋል አልኩኝ አለ። አሁንም ሰው ትንሽ ሸምገል ያለ ሰው እኮ አግኝተህ ስለ ህይወት ብትጠይቀው ምን የእናንተ ዘመን የድሃ ዘመን እኮ ነው፣ ጤፍ እንደዚህ ገብቶ ሰው እንደዚህ ሆኖ ነው የሚል። እኛ በ25 ሳንቲም ክትፎ በልተን፣ በ3 ብር በግ ገዝተን፣ በ7 ብር በሬ በልተን እንዲህ ያደግን ሰዎች፣ እንዲህ የኖርን ሰዎች ደስተኛው የትኛው ነው? ወደ ኋላ ያለው ሰው ደስተኛ ነው የሚመስለው። ከሁለቱም ይልቅ የተሻለው ማን ነው አለ ደግሞ ሰለሞን ሲናገር ምን አለ? ከሁለቱም ይልቅ ደግሞ የተሻለው ከፀሐይ በታች የሚሆነውን ግፍ ሳያይ በእናቱ ማህፀን የጠፋው ሰው ደግሞ እሱ የተሻለ ነው አለ። ግን ከቀድሞ ዘመን አሁን ዘመኑ ምን እያለ ነው? እየከፋ እንደሄደ ማሳያ ነው። ከላይ ግን ከፍ ብሎ ምን ይላል? ከፀሐይ በታች የሚፈጸመውን ግፍ ዓይኖች አዩ አስተዋልኩም። ምንድን ናቸው ነው የሚለው? ሰዎች ምን ይላሉ አለ? ያለቅሳሉ፣ የሚያጽናናቸውም የለም። በሚጨቁኗቸው እጅ ላይ ምን ነበር ነው የሚለው? ኃይል ነበረ። እምባ ነው። አደገኛ ነገር ነው። እምባ ነው። የራእይ መጽሐፍ እምባን ከዓይኖቻችሁ ምን ይላል ነው የሚለው? ራሱ ያብሳል ነው የተባለው። እምባን ያብሳል እግዚአብሔር። እነዚህ እምባዎች የፍቅር አይደሉም። እነዚህ እምባዎች judgment ያለባቸው። ያብሳል ማለት እንደዚህ ይጠርጋል ማለት አይደለም። ስለ እያንዳንዱ እምባ ዋጋን፣ ክፍያን፣ ብድራትን ይሰጣል ማለት ነው። እምባን ከዓይናቸው ምን ይላል? ያብሳል። መዝሙረ ዳዊትም ምዕራፍ 12 ላይ እግዚአብሔር ስለ ድሆች መከራ ስለ ችግረኞችም ጩኸት አሁን እነሳለሁ፣ የናፈቁትንም ሰላም አኖራቸዋለሁ ይላል። እግዚአብሔር ስለ ማን ነው የሚለው? እግዚአብሔር ስለ ድሆች መከራ፣ ስለ ችግረኞችም ምን ጩኸት፣ እምባ፣ ስለ ችግረኞች እምባ፣ ለቅሶ፣ ጩኸት ምን እላለሁ አለ እግዚአብሔር፣ እነሳለሁኝ። ምን እላለሁ? እፈርዳለሁ። የሚፈልጉትንም ሰላም ምን እላቸዋለሁ? የናፈቁትንም ሰላም አኖራቸዋለሁ። ሰላምንም አኖራቸዋለሁ፣ እነሳለሁ። ስለማን? ስለ ድሆችና ስለ ምስኪኖች እምባ። ለምን ላብ ባለበት እግዚአብሔር የሚፈርድ ከሆነ ምን አለ? የሰው እምባም ካለ አለ ጌታ እኮ ምን አለ? ስለ ድሆች ጩኸትና እምባ እነሳለሁኝ፣ እፈርዳለሁኝ፣ ለድሆችም የናፈቁትን ሰላም ምን እላቸዋለሁ? እሰጣቸዋለሁ። ከፀሐይ በታች የሚፈጠረው ግፍ ይሄ ነው። ከጨቋኞች የተነሳ፣ ጉልበተኞች ነን ከሚሉ የተነሳ፣ ባለጠጎች ነን ከሚሉ የተነሳ የሚፈስ የድሆችን እምባ አየሁ ነው ያለው ሰለሞን። እምባ judgment የማምጣት ጉልበት አለው። እምባ ላይኛውን ዙፋን በሰው ዓለም ጣልቃ እንዲገባ ይፈቅድለታል። እምባ ካለ እግዚአብሔር መገለጡ ምን አይልም አይቀርም። ሶስተኛውን ስንት ነገር ነው ያየነው? ከሰው ውስጥ የሚወጡ ስንት ነገር? ሶስት ነገር። ምን ምን ናቸው? እምባ፣ ላብና ምንድን ነው? ደም ነው። ሰማይ እነዚህን ይከታተላል። ለነዚህ ጉዳይ የፍርድ እጁን ያስገባል። አንተም በሕይወት ጥንቃቄ እንድታደርግ ነው። የሰው እምባ የሰው ላብ እጅ ላይ ምን እንዳይል እንዳይኖርብህ፣ ምንም ችግር የለም አይባልም። ሶስተኛ ደም ነው። ደም ነው። እነዚህን ሶስት ጥቅስ ያዙ ስለ ደምም። ዘፍጥረት ምዕራፍ 9 ቁጥር 6 ላይ፣ ዘፍጥረት ምዕራፍ 9 ቁጥር 6 ላይ፣ ዘዳግም ምዕራፍ 19 ላይ፣ ዘዳግም ምዕራፍ 19 ቁጥር 9ና 10ን ያዙ። መዝሙር ምዕራፍ 5 ቁጥር 6ን ያዙ። ስለ ደምም ዘፍጥረት ምዕራፍ 9 ላይ ምን አለ እግዚአብሔር? ከጥፋት ውሃ ስምንት ቤተሰብ ከተረፈ በኋላ እግዚአብሔር ሊባርካቸው መጣ። እግዚአብሔር ሊባርካቸው መጥቶ ማስጠንቀቂያ የሰጥቷቸው ሄደውን ስሙ። ሊባርካቸው ብዙ ተባዙ፣ ምድርን ሙሉ ሸፍኑ፣ በፍጥረቱ ሁሉ ላይ ማስፈራታችሁ ይሁን። ይሄ ሊባርካቸው ከመላው ዓለም ከመጀመሪያው ትውልድ የተረፈው ስንት ቤተሰብ ነው? ስምንት ቤተሰብ። አዳምን በኤደን ገነት አግኝቶ እንደባረከው አዳምና ሔዋንን አሁንም በጥፋት ውሃ የሰው ዘር አልቆ የተረፈውን ስምንት ቤተሰብ ሊባርክ ሲመጣ እግዚአብሔር እንዲህ አላቸው። እግዚአብሔር ኖህና ልጆቹን እንዲህ ሲል ባረካቸው፣ ብዙ ተባዙ፣ ምድርም ሙሏት። አስፈሪነታችሁ አስደንጋጭነታችሁ በዱር አራዊት፣ በሰማይ አዋፍ፣ በደረብ በሚሳቡ ተንቀሳቃሽ ፍጡራንና በባህር ዓሦች ሁሉ ላይ ይሁን። በእጃችሁ ተሰጥተዋል። ሕያውና ተንቀሳቃሽ ፍጡር ሁሉ ምግብ ይሁናችሁ። ለምለሙን እጽዋት እንደሰጠኋችሁ ደግሞ አሁን ደግሞ ሁሉን ሰጠኋችሁ። ቁጥር 4፣ ነገር ግን በሕይወቱ ማለትም ደሙ ገና በውስጡ ያለን ሥጋ አትብሉ። ሰውን የገደለ ሁሉ ስለ ሟቹ ደም ተጠያቂ ነው። የሟቹን ሰው ደም ከገዳዩ ከእንስሳው ይሁን ከሰው እሻለሁ። የሰው ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል። በእግዚአብሔር አምሳል እግዚአብሔር ሰውን ፈጥሮታልና። እናንተ ግን ብዙ ተባዙ፣ ተባረኩ፣ ዘራችሁ በምድር ላይ ይብዛ ይንሰራፋ አለ። እግዚአብሔር እንደዚህ ብዬ ልንገራችሁ፣ እነዚህን ሁለት ነገሮች አሁንም ላሳያችሁ። እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 ሰውን ከምድር አፈር አበጀው፣ ምን አለበት? ሴትና ወንድ አድርጎ ፈጠራቸው። ምዕራፍ 2 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወትም እስትንፋስ እፍ አለበት። ቀጥሎ ምን አደረገው ነው የሚለው እግዚአብሔር? ዘፍጥረት ምዕራፍ 2 ቁጥር 11 እና 17 ላይ፣ እነዚህ ሁለት ጥቅሶች ላይ ምን አለው? በኤደን ገነት ካሉት ዛፎች መካከል ላይ ያለውን ክፉና ደጉ የሚያሳውቀውን ዛፍ እሱን ምን አትበል፣ አትብላ፣ ሌላውን ግን ምን በል፣ ብላ አለው። አገኘው እግዚአብሔር ምርጫውን የሚጠቀምበትን ሕይወትንና ሞትን የሚመርጥበትን ነገር አስቀምጦ ሰጠው። አዳም ማለት ሁለተኛው የሰው generation ማለት ነው። ኖህ ሁለተኛው generation ነው። ከጥፋት በኋላ ስምንት ቤተሰብ ሲተርፍ አሁንም እግዚአብሔር ለመባረክ መጣ። ልክ አዳምን እንደባረከው ነው የባረከው። ከአንድ በረከት ውጪ ሁሉንም አራቱን በረከት ባርኮታል። አንዱን በረከት ነው ያልባረከው። Subdue it የሚለውን አልባረከውም። ለምን? Already ሰው subdue ስላደረገ ለጨለማ። ሌላውን አራቱን በረከት ባረከውና እግዚአብሔር ልክ እንደ ኤደን ገነቱ አንድ ትእዛዝ ሰጠው። በምትኖሩበት ዘመን ሰውን ምን እንዳትል የሚል ነው? እንዳትገል የሚል ነው። ሰውን የሚገል እርሱም በሌላ ምን ይላል? ይሞታል። ሰውን የሚገል እንስሳ ቢሆን ሰው ቢሆን ደሙን ከእርሱ ምን እላለሁ? እፈልጋለሁ። ሰውን አትግደል፣ ሰው በእግዚአብሔር መልክ ምን ብሏል? ተፈጥሯል የሚል ትእዛዝ ነው የሰጠው። ሕግ አይደለም የሰጠው፣ የህይወት ትእዛዝ ነው የሰጠው። ለምንድን ነው እግዚአብሔር ሰው በእግዚአብሔር መልክ ስለተፈጠረ ብቻ ነው አትግደለው የተባለው? አይደለም። የሰው ደም የሰማይን ፍርድ ስለሚያመጣ ነው ወደዚህ ዓለም። የሰው ደም ፕላኔቱን ስለሚያረክስ ነው። የሰው ደም ምድሪቱን በእርግማን የመሙላት ጉልበት ስላለው ነው። የሰው ደም ባለበት ላይኛው ሰማይ የመገለጥ ጉልበት ስላለው ነው። ከሰው ውስጥ ለሚወጣ ነገር ዙፋኑ መልስ መስጠቱ አይቀርም። እምባ ይሁን ላብ ይሁን፣ አሁን የማነሳላችሁ ደግሞ ምንድን ነው? ደም ነው። በሌላ አማርኛ ምን እያላቸው መሰላችሁ? Already ወድቀዋል። ኤደን ገነት ላይ እግዚአብሔር አንዳንዱ እንዳይገል አላለም። ለምን? መግደልም የሚል የለማ፣ ስሜቱም የለም፣ መሻቱም የለም፣ ኃይሉም የለም፣ አቅሙም የለም። ኤደን ገነት ውስጥ አልነበረም ይሄ ጉልበት። ሰው ከወደቀ በኋላ ግን አጥፊ እንደሆነ፣ በጨለማ እንደተያዘ፣ ውስጡ እንደጨለመ እግዚአብሔር ስለሚያውቅ፣ እንስሳውንም አትብላ ቢለው እንደሚበላ ስለሚያውቅ እንስሳውን ሁሉ ብላ ብሎ ፈቅጄልሃለሁ አለ። ድሮ የፈቀድኩላችሁ ለምለም የነበረውን መልካሙን ፍራፍሬውን ተክሉን ነበር። አሁን ምድር ላይ ያገኘውንም ብላ፣ ችግር የለም አለ። ቀጠለና አሁን ግን ያስጠነቀቀው ዋና የሆነ አትስረቅ፣ አታመንዝር ምናምን የሚለውን ሕግ ከማምጣቱ በፊት እግዚአብሔር የሰውን ደም እንዳታፈስ፣ ሰውን ምን እንዳትል፣ እንዳትገል። ሕግ አይደለም እያወራሁ ያለሁት፣ ከሕግ በፊት ነው። Listen to me። ምን ማለቱ መሰለ? ከእግዚአብሔር ጋር ከዚህ በኋላ ሊያጣላህ፣ ከዚህ በኋላ እርግማንና ሌላ ፍርድ ሊያመጣብህ የሚችል ጉዳይ ቢኖር የሰው ደም ነው። እግዚአብሔር እያለ ያለው የሰው ደም ነው። የሰው ደም እጅ ላይ ከመጣ ነው። አዳም አትብላ የተባለውን በልቶ ወደቀ። በወደቀው ዓለም ውስጥ የማይቆም የፍርድ ጉልበት የሚያመጣው የማን ደም ነው? የሰው ደም ነው። ለዚህ ነው ጲላጦስን አይታችሁታል።
ይሄ ሰው ንጹሕ ሰው ነው አለ እኮ ኢየሱስን አይደለም? ይሄ ሰው ንጹሕ ሰው ነው፣ መርምሬው አንዳች ነገር ምን አላልኩበትም፣ አላገኘሁበትም። ማስታጠቢያና ጆግ አምጡልኝ ብሎ እጁን ታጠበ። እኔና ቤቴ ከዚህ ሰው ደም ምንድነን አለ? ነፃ ነን። እስራኤል ምን እንዳለ ሰምታችኋል? እስራኤል ምን አሉ? ቁመው ደሙ በእኛና በልጆቻችን ላይ ምን ይበል ይሁንብን ይሁን። የማን ደም? የኢየሱስ ደም። ምን አይነት judgment እየጠሩ እኮ እንደሆነ አላወቁም። በእኛና በዘራችን ላይ ይሁን የዚህ ንጹሕ ሰው ደም። ጲላጦስ እንደዚህ አለ፣ እኔ የለሁበትም በዚህ ሰው ደም ውስጥ ንጹሕ ነኝ፣ የዚህ ሰው ደም በእጄ ላይ የለም። አደገኛው ነገር ሰውን ከኤደን ገነት ካወጣው አለመታዘዝ ሞት ካመጣበት ነገር ቀጥሎ እግዚአብሔር ወደ ሰው ዓለም ፍርድ ያመጣል። የእግዚአብሔርን ቁጣ ያመጣል። ዙፋኑ በምድር እንዲገለጥ፣ የፍርድ ዙፋኑ በምድር እንድትገለጥ የማድረግ አቅም አለው ብሎ ያስጠነቀቀው ምንድን ነው? ደም ነው። እንስሳ ብበላ ብሎ አላስጠነቀቀውም ኖህን። ብትዋሽ፣ ብትሰርቅ፣ ብታመነዝር ከዚህ በኋላ አልለቅህም አይደለም ያለው። ደም ካየው አሁንም እመጣብሃለሁ ነው ያለው እግዚአብሔር። It's dangerous። ለምን ሰማይ እነዚህም በጣም አትኩሮ ይመለከታል። ሰው በማን አምሳል ስለተፈጠረ? በእግዚአብሔር አምሳል። ከሰው ለሚወጣ ላብ እግዚአብሔር value ይሰጣል። ጆሮቹ ክፍት ናቸው። ከሰው ለሚወጣ እምባ ሰማይ ዙፋኑን ያንቀሳቅሳል። ከሰው ለሚወጣ ደም እግዚአብሔር የፍርድ ወንበሩን ያንቀሳቅሳል። ለምን? የመጨረሻው ፈራጅ ማን ስለሆነ? እግዚአብሔር ስለሆነ። ዘዳግም ምዕራፍ 19 ላይ በሕጉ ደግሞ እግዚአብሔር የተናገረውን ስሙ። በሕጉ የተናገረውን ይሄ ከሕግ በፊት ለአዳም ትእዛዝ እንደሰጠው ለኖህ የሰጠው ትእዛዝ ነው። ቁጥር 10 አምላክ እግዚአብሔር ርስት አድርጎ በሚሰጥ ምድር የንጹሕ ሰው ደም እንዳይፈስና በሚፈሰውም ደም በደለኛ እንዳትሆን ይህንን ምን በል አለ እግዚአብሔር አድርግ። በፍጹም እግዚአብሔር ለአባቶች ምሎ ነው ይህን ርስት የሰጠ። እግዚአብሔር ሌሎች ከተሞችንም ምን ይልልሃል አለ ይጨምርልሃል። ላንተ ግን በገባህበት በዛች ምድር ላይ የንጹህ ሰው ደም ምን እንዳትል እንዳታፈስ። ለምን አለ እግዚአብሔር የንጹህ ሰው ደም እንዳታፈስና በሚፈሰውም ደም በደለኛ እንዳትሆን ይህንን አድርግ። የሚፈሰው ደም ማንን ነው የሚበድለው? በደል ያመጣል። የእግዚአብሔርን judgment ም ያመጣል። Listen to me። እነዚህን ሶስት ነገሮች ሁሌም በሕይወታችሁ መጠንቀቅ አለባችሁ። ምን? ደም፣ ላብ፣ እንባ መጠንቀቅ አለብህ። የማንም ላብ እቤትህ ይዘህ እንዳትገባ፣ የማንንም ሰው ላብ ከማንም ጋር ተዋውለህ ቤት ሰራተኛ ይሁን ጥበቃ ይሁን መንገደኛ ይሁን ላቡን የሚገባውን ስጠው ሁሌም። ይሄ የእግዚአብሔር ቃል ነው። ሁለተኛ የማንም እንባ ወደ አንተ ኪስ እንዳይመጣ፣ ማንም እንዳያለቅስብህ። ዝም ብሎ ተነስቶ ከመንገድ ሊያለቅስብህ ይችላል። ለምን ጴንጤ ሆነ ብሎ ለምሳሌ እኔ በጌታ ስሆን ቤተሰቤ ለምን በጌታ ሆኖ ብለው አልቅሰዋል። እሱ ምንም አያደርገኝም፣ ያውቃል ሰማይ። የኔ የበደል እጅ ያለባቸው እንባዎች መጥፎ ናቸው። የኔ የክፋት እጅ፣ የአመፀኝነት እጅ፣ የተንኮል እጅ ያለባቸው እንባዎች ግን ከሰው ጋር አይደለም የሚያጋጩኝ፣ ላይኛው ዙፋን ጋር ያገናኙኛል። አደገኛ ናቸው። ሶስተኛው ደም ነው። የሰው ደም፣ የንጹህ ሰው ደም በፍጹም በሚጠፋ በሚሞት በሰው ደም ጉዳይ በዛ ዘመን ይኸውላችሁ፣ በዛ የዛሬ 2000 ዓመት ምናምን ሄሮድስ በወንበር ላይ ተቀምጦ ኢየሱስን ጠርቶ እንደዚህ አለው፣ ላስርም ልፈታም ምን አለኝ? ስልጣን አለኝ። በህልም የሆነ ነገር ስላየች ሚስቱ ታወከ፣ ተረበሸ ነው የሚለው መጽሐፍ። ታወከ፣ ተረበሸ። እንዴት ነው ንጹሕ ሰው ላይ የምተባበረው? ሰው እኮ ምንም ችግር የለበትም። አሁን የኛው ዘመን እዚህ ትውልድ ላይ እኮ ያለው ሰው ያላየውን መጽሐፍ ቅዱስ ምሎ ይገደል ብሎ ሰው አሳልፎ ይሰጣል። ያላየውን ንጹሕ ሰው። መጽሐፍ ቅዱሳችሁ ላይ ምን እንደሚል ታውቃላችሁ? የሰው ደም ያለበት ሰው እንደተቅበዘበዘ ይኖራል ነው የሚለው።
ያለ rest ነው የሚኖረው። ሊያርፍ በፍጹም አይችልም። It's dangerous። ሊያርፍ በፍጹም፣ ያውም የንጹህ ሰው ደም በደባ፣ በተንኮል፣ በአመፅ፣ በውሸት፣ በሴራ የሰው ደም ውስጥ እጁ የገባ ሰው ዝም ብለን በመመስከር ይሆናል። እንደዚህ መሳሪያ እኮ ላትተኩስ ትችላለህ። አሳልፈህም ለመስጠት ይሆናል። እረፍት ግን የለውም ነው የሚለው። የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ምን አለ ጌታ? የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ እንደዚህ አለ ጌታ። የመጨረሻ ላይ የሚወዳቸውን እስከ መጨረሻ ወደዳቸው ተብሎ ሊለያቸው ሲል እንደዚህ አለ፣ እንካችሁ ደሜን አለ። ሃሌሉያ። ምን አለ ጌታ? እንካችሁ ምኔን? ደሜን። ለምን? ሰማይ ለደም ምን አለው? Value አለው። ሰማይ ደምን እንዲሁ ማለፍ አይችልም። ቃየል እኮ ወንድሙን አቤልን እኮ ሲገል እናት አላየች፣ አባት አላየ፣ ማንም ያየ የለም። ማንም ያየ የለም ወገኖቼ ሲገለው። እግዚአብሔርን ከሰማይ የእግዚአብሔርን የፍርድ ዙፋን ከሰማይ ወደ ሰው ዓለም ያመጣው ምንድን ነው? የወንድም ደም ወደ እኔ ምን ይላል? ይጮሃል። ለምን? ደም ድምፅ ስላለው፣ ለደም ሰማይ ምን ስላለው? Value ስላለው። ሃሌሉያ። ኢየሱስ ለቤተ ክርስቲያን ወገኖቼ ላብም value አለው፣ እምባም value አለው ብለናል። በሰማይ የሚበልጠው value በሰማይ ጠብ ሲል ገና ሰማያትን የሚያንቀሳቅሰው የሰማይ ጆሮና ዓይን የተከፈተው ለምንድን ነው ብትሉ ለደም። ኢየሱስ ያንን ትኩስ ደም ለቤተ ክርስቲያን ምን ብሎ ሰጠ? እንካችሁ ደሜን፣ የአዲስ ኪዳን ምኔን? ደሜን። ሃሌሉያ። ምን አይነት ደም? የነጻነት ደም፣ ኃጢአትን ምን የሚል ደም? የሚያነጻ ደም፣ የእግዚአብሔር attention ሁሉም ያለበት ደም። አሁን እኮ ወገኖች ለምንድን ነው እግዚአብሔር አንዳንድ ነገር ላይ ዘገየት ዘገየት ያለው ምንድን ነው? እኔ ላምጣላችሁ። አሁን በእግዚአብሔር ፊት በጣም የከበረ ደም ስለገባ ነው። እግዚአብሔር ለደም value አለው አይደለ? ለቃየል ደም value ስላለው እኮ ነው እግዚአብሔር መጥቶ፣ ለአቤል ደም value ስላለው ነው መጥቶ በል አምጣ ደሙ፣ ምድሪቱ እየጮኸች ነው ወደ እኔ፣ ከማን የተነሳ? ከአቤል ደም የተነሳ አለ። አሁን ሰማያትን የሸፈነ የኢየሱስ ደም አለን። እስኪ ጩሁና አሜን በሉ። እኛና ዘመናችንን በሙሉ ምድሪቱን ያነጻ ወደ ሰማያት የገባ ሕያው ደም አለን። ዕለት ዕለት እኛን የሚያነጻ የኢየሱስ ደም አለን። እግዚአብሔር value ያደረገው ያከበረው፣ እግዚአብሔር ያከበረው ደም አለን። እነዚህ ለሶስት ነገር እግዚአብሔር ይመልሳል ፈጥኖ ከሰው ውስጥ ለሚወጡ የፍርድ ወንበሩን ያንቀሳቅሳል ያልኳችሁ ምን ስለሆኑ መሰላችሁ? በእግዚአብሔር ፊት ሰው value ስላለው ነው። እነዚህ ነገሮች በእግዚአብሔር ፊት value ስላላቸው ነው። ኢየሱስ የመጨረሻ ምሽት ላይ የሰጠን ደም በሰማይ ምን አለው? Value አለው። እስኪ የከበረ ቦታ አለው በሉ። ሰማይ አያቃልለውም በሉ። እንደ normal ነገር አይቆጥረውም በሉ። በሰማይ ፊት በሉ የከበረ በሉ የኢየሱስ ደም አለኝ በሉ። እንካችሁ አለ ጌታ። ምኔን? ደሜን። ማን ያከበረውን? እግዚአብሔር አብ የሚያከብረውን ንጹሕ ደም። ድገሙና በእኔና በቤቴ ላይ በሉ። ሰማይ ያከበረው በሉ። ሕያው ደም አለ በሉ። ሕያው ደም አለ በሉ። ኢየሱስ የሰጠኝ በሉ። ሕያው ደም አለ በሉ። የነጻሁበት በሉ። ከፍርድ የዳንኩበት በሉ። ኃጢአቴ የተሰረየበት በሉ። የከበረ ደም አለ በሉ። ሰማይ ያከበረው ደም አለ በሉ። በሰማይ የገባ ደም አለኝ በሉ። ኢየሱስ ምን ሰጥቶን ነው የሄደው? በአዲስ ኪዳን ደም ሰጥቶን ሄደ። ደም ሰጥቶን ሰማይን worth የሚያደርግ፣ በሰማይ ያሉትን ነገሮች ሁሉ worth የሚያደርግ። ራእይ ምዕራፍ 5 ምን እንደሚለው? በዙፋኑም ቀኝ የታረደ ሰባት ቀንድ ያለው በግ አየሁኝ። እርሱም ከዙፋኑ ላይ ከተቀመጠው ማኅተሙን ወሰደ፣ ተረተረም ይላል። ማኅተሙንም ፈታ። ቀጥለው ምን አደረጉ ነው የሚለው? 24ቱም ሽማግሌዎች በፊቱ ሰግደው፣ ሺህ ጊዜ ሺህ እልፍ ጊዜ አላፋት የነበሩ መልአክ በፊቱ ሰግደው እንዲህ አሉታል፣ አንተ ታርደሃልና አለቅነት ቢሆን፣ ክብር ቢሆን፣ ኃይል ቢሆን፣ መንግስት ቢሆን ላንተ ምን ይልሃል አሉት፣ ይገባሃል። Worth የሚያደርግ ደም አለን።
ሰማያትን የመጠነ ደም አለን። እግዚአብሔር አብ የተቀበለው ደም አለን። ወደ ሰማይ የገባ ደም አለን። የኢየሱስ ደም እንዳንድ ሰው ደም አይደለም። እንዳንድ ኮርማ፣ እንዳንድ በግ ደም፣ እንደኛ ደምም አይደለም። ሰማያት worth የሚያደርጉት ለሁሉ ነገር የመጠነ ደም አለን በሰማይ። ሽማግሌዎቹ እንደዚህ ያሉት፣ አሁን አንተ ምን ይልሃል? ታርደሃልና በደም ከነገድና ከቋንቋ ሕዝቦችን ዋጅተሃልና ታርደሃልና ምን ይገባሃል? ዙፋኑ ቢሆን ይገባሃል። ገዥነት ቢሆን ይገባሃል። ስግደት ቢሆን ይገባሃል። መንበርከክ ቢሆን ላንተ ይገባሃል። ምክንያቱም ምን ብለሃል ነው የሚሉት? ታርደሃል፣ ታርደሃል። ድገሙና አሁንም ሰማይ የተቀበለው ደም አለ ይበሉ። የከበደ ደም አለ ይበሉ። ዋጋው ከፍ ያለ ደም አለን። ጴጥሮስ ምን አለ? እናንተ ግን በብርና በወርቅ ሳይሆን በብርና በወርቅ ሳይሆን በማን? በክርስቶስ ኢየሱስ ደም ምን ብላችኋል ነው የሚለው? ተገዝታችኋል። የራሳችሁ እንኳን ምና አይደላችሁም። በማን ደም? በኢየሱስ ደም። ዛሬ እነግራለሁ፣ ዘመናችን ተገዝቷል። ሕይወታችን ተገዝቷል። ድንኳናችን በደም ተገዝቷል። ጨለማ በእኛ ቤት እድል የለውም። እርግማን በቤታችን እድል የለውም። ዓለምና ሰይጣን እድል የላቸውም። በከበረ ደም ተገዝተናል። በብርና በወርቅ፣ በሚበልጥ ብርና ወርቅ ሊፈርስ በሚችል አይደለም፣ በአንድያ በእግዚአብሔር ልጅ ደም። እግዚአብሔርም ሌላ ልጅ ስለሌለው፣ እግዚአብሔርም እኮ ሌላ ልጅ የለውም። ሌላ ልጅ አፍስሶ ሊያፈርሰው አይችልም ኪዳኑ። እግዚአብሔርም ያለው ስንት ልጅ ነው? አንድ ልጅ። በዛ በአንድ ልጅ በከበረ ደም ምን ብላችኋል? ተገዝታችኋል። ለእግዚአብሔር ሁናችኋል። ለሰማይ ሁናችኋል። ለሰማይ ሁናችኋል። ለዘላለም ሕይወት ሁናችኋል። የእግዚአብሔር ብቻ ሁናችኋል። የዓለም አይደላችሁም። የሰይጣን አይደላችሁም። የሰውም አይደላችሁም። የራሳችሁም አይደላችሁም። አሁን የእግዚአብሔር ሁናችኋል። ከማን የተነሳ? ከደም የተነሳ። ሰማያትን worth ያደረገው የኢየሱስ ደም የኛ ዋጋ ነው። እስኪ ደግመህ የኔ ዋጋዬ ነው በል። የኔ ዋጋዬ ነው በል። እግዚአብሔር በሉ እስኪ እኔን የገዛበት በሉ፣ ክቡር ደም በሉ፣ አንድ ብቻ ነው በሉ፣ እርሱም በሉ የኢየሱስ ደም ነው በሉ። እንዲህ ልበላችሁ፣ የመጨረሻ ጨረታ ሲወጣ አይታችኋል። ውጭ ሀገር ጨረታ ሲወጣ፣ አንድ ዕቃ ላይ ጨረታ ሲወጣ አንድ ሰው እጁን ያነሳል። 5,000 እገዛለሁ ይላል። አንድ ሰው ከሱ በላይ መክፈል የሚችል ሰው አይ እሱን እቃ ለራሴ ለማድረግ እኔ 10,000 እከፍላለሁ ይላል። ከዛ አሁንም ደግሞ ሌላ ሰው ብድግ ይልና አቅም ያለው ሰው no no የዚህኛውን ሰው 10,000 cancel አድርጌዋለሁ፣ 20,000 እከፍላለሁ ይላል። አሁንም ደግሞ የሚበልጥ ከፋይ ሲመጣ፣ ጨረታ ስለሆነ የሚበልጥ ከፋይ ሲመጣ የ20 ሺውን ያደርግና 100,000 ይላል። እግዚአብሔር እኛን ለመግዛት ጨለማ ከዚህ በኋላ ምንም አይነት ዋጋ ቢከፍል ላያገኘን በሚችል ዋጋ ለዘላለም ገዝቶናል።